የአሁን ዘመን እንስቶች ቆንጆ ሆነው አለማየት ከባድ ነው። ዘመኑ የቆንጆዎች ይመስለኛል። ይህን ስል እድሜ ለሜካፕ ማለታችሁ አይቀርም። ሜካፕ በየዘመኑ አዳዲስ ነገርን እየጨመረ እዚህ ደርሷል። ዛሬ አሁን አሁን በ makeup product ኦች ላይ በብዛት ለማምረት ጥቅም ላይ እየዋለ ስላለው ማይካ ምላችኋለኝ። ለምን ይገባል? ጉዳት ይኖረው ይሆን? ቻናላችንን subscribe በማድረግና የደውል ምልክቱን በመጫን አብረውን ይቆዩ። አወዛጋቢ የሆኑ ንጥረ ነገሮች ዛሬ ዛሬ ወደ ሜካፕ እየገቡ ነው። ሜካፕ ለዘመናዊ ሕይወት አስፈላጊ እንደሆነ ስለታመነበት በዓለም ላይ በብዛት ተጠቃሚ አለው። ይህን የተገነዘቡ አምራች አካላት የተጠቃሚው ጤንነት ሳያሳስባቸው የ product ኡን ውበትና market ኣቸውን ብቻ target ያደረገ አሰራር እያስኬዱ ይገኛሉ። ለምሳሌ ዛሬ የማነሳላችሁ ግብዓት ማይካ product ኦች ላይ እየገባ ያለው በዋናነት አንጸባራቂነቱ ተፈልጎ ነው። Highlighter እና eyeshadow ላይ የምናገኘው shine የሚያደርግ ባህሪ ከማይካ የተገኘ ነው። ሁሉም product ላይ እየገባ ቢሆንም ሙሉ ለሙሉ በሚባል ደረጃ highlighter እና eyeshadow ከዚህ ግብዓት እየተመረቱ ይገኛሉ። ይሄ ግብዓት ማይካ ከድንጋይና ከአፈር ላይ ነው የሚለቀመው። ለብዙ ሰዎች የገቢ ምንጭ ሆኗል። በማዳጋስካር እንዲሁም በህንድ በሺዎች የሚቆጠሩ ቆፋሪዎች ማይካ ለመፈለግ በየቀኑ በዋሻዎች ውስጥ ይቆፍራሉ። ይህ ማይካ በእስከዛሬ ታሪኩ በኤሌክትሮኒክስ፣ በመኪናዎች፣ በመኪና ባትሪ፣ በአውሮፕላኖች ስራ ላይ በአገልግሎት የሚውል ነው። ይሄ ነው ዛሬ ዛሬ በመዋቢያ product ኦች ላይ እየተካተተ ያለው ነገር። ማዳጋስካር በዓለም ላይ ትልቁ የማይካ expert ነች። ነገር ግን ቆፋሪዎች ሕይወታቸውን አደጋ ላይ ጥለው ነው የሚያወጡት። ለምሳሌ ዞይ ገና የ14 ዓመት ልጅ ናት። ከ12 ዓመቷ ጀምሮ በእነዚህ ዋሻዎች ውስጥ እየተሳበች ማይካ እየለቀመች ትገኛለች። እዚህ ውስጥ ማይካ በየቦታው በየቆሻሻው ውስጥ ይገኛል። ቆፋሪዎች በ1970ዎቹ በዚህ ክልል ውስጥ ማውጣት ጀመሩ። በእነዚህ ዋሻዎች ውስጥ መቆፈር አስፈሪ ነገር ነው። ምክንያቱም ማይካ በመፈለግ ቁፋሮ የተፈጠረ ዋሻ ነው። ውስጡ ገብተው ሲቆፍሩ ላለመናዱ ምንም ዋስትና የላቸውም። ለዚህ ምሳሌ ደግሞ ይቺ የምታዩት ልጅ ናት። ላክሽሚ ትባላለች። ይህንኑ ማይካ ዋሻ ውስጥ ገብታ ለማውጣት ቁፋሮ ላይ እያሉ የሚሰሩበት ዋሻ ተደርምሶባት መገጣጠሚያዋ ላይ የአጥንት ስብራት ደርሶባታል። ይህ ማይካ ከበፊት አገልግሎቱ በበለጠ በሺ የሚቆጠር ዶላሮች የሚያወጡ የመዋቢያ ምርቶችን እየተመረተበት ስለሆነ አስፈላጊ ነው። ነገር ግን እነዚህ ቆፋሪዎች በጣም ጥቂት ገንዘብ ነው የሚያገኙበት። ከእነሱ ሄዶ ምን አገልግሎት ላይ እንደሚውል ስለማያውቁ በተባሉት ዋጋ ይሸጡታል። በህንድ የሚገኙ ማይካ አውጪዎች ደግሞ በትምህርት ቤት መገኘት ያለባቸው ህጻናት ናቸው። በትንሽ ዋጋ የመሸጡ ሚስጥር እሱም ሊሆን እንደሚችል ገመቱ። ይሄ ንግድ የሚካሄደው በህገ ወጥ መሆኑን ደግሞ ልነግራችሁ እወዳለሁ። ማይካ ውስጥ ያለው ሙቀትና ኤሌክትሪክን የመቋቋም ባህሪ ለብዙ አስርት ዓመታት እንደ ኤሌክትሮኒክስ መገልገያዎች መስሪያ ነበር። በጥቂት ዓመታት ውስጥ ነው የመዋቢያው ኢንዱስትሪ ፊቱን ያዞረው። ማይካ ለሜካፕ ምትሃታዊ ንጥረ ነገር ነው ብለው በደስታ በገፍ እያመረቱት ይገኛሉ። አንዳንድ የሜካፕ አምራች ኩባንያዎች ቃል ገብተዋል። በህንድ ውስጥ ከሚገኙ ማይካ ለማውጣት የሚቆፍሩ ማህበረሰቦች ጋር አብሮ በመስራት ዘላቂ የሆነ የአቅርቦት ሰንሰለት ለመፍጠር። ይህ የሚያብረቀርቅ አንጸባራቂ ነገር ለመዋቢያ ቆንጆ ነው፣ ውበትን ይጨምራል። ከበፊት product ኦች ጋር አሁን ያሉትን ማወዳደር ይቻላል። በግልጽ የሚታይ ልዩነት ነው የማስዋብ መጠኑ የጨመረው።
በቀላል ምሳሌ የ foundation ምርቶችን ማየት እንችላለን። በፊት የምታውቁት ከቆዳ የተለየ color ያላቸውና ንጥት የሚያደርጉ ምርቶች በሚያስገርም ልዩነት በሚያምር ቆንጆ ቀለም በያዙ የፈካ መልክ የሚሰጡ ጥራት ያላቸው የ foundation ምርት ተቀይረዋል። ይሄ ውጤት የምትሃታዊው የማይካ ውጤት ነው ይሉናል የ product ኡ ባለሙያ። ሌላኛው በዓለም ትልቁና ከፍተኛው ጥራት ያለው ማይካ ክምችት ያለው በህንድ ነው። አብዛኛውን ክፍል በሀገሪቱ ምስራቃዊ ግዛቶች ውስጥ ይገኛል። ጃርካንድ ተብሎ የሚጠራው ክልል ብዙ ማውጫዎች እየተከሰቱበት ያለ ስፍራ ነው። አብዛኛውን ወደ 3 ሚሊዮን የሚጠጋ ነዋሪዎች በገጠር የሚኖሩ ህገወጥና ቁጥጥር ያልተደረገበትን ማይካ የማውጣት ስራ ይሰራሉ። የንግድ ልውውጡ ከ1980ዎቹ ጀምሮ በዚህ መንገድ ነበር። ገዳቢ ህጎች የሌለው ኢንዱስትሪው ይህን ነጻነት የተጠቀመበት ይመስላል። ታዲያ ማይካ ለመዋቢያ ምርቶች ግብአት ሲውል ለኛ ያለው ጉዳት ልንገራችሁ። ማይካው በተፈጥሮ ሙቀትን የመያዝ ባህሪ ስላለው ቆዳን ያላላል፣ ለፈጣን እርጅና ያጋልጣል። ቆዳችን እንዲሳሳና ፀሐይና እሳት መቋቋም እንዳይችልና ቶሎ የሚቆጣ ቆዳ ይሆናል። በ eyelash ተካቶ የሚመጣው በኖ አይን ውስጥ የመግባት አጋጣሚ ከተፈጠረ አይንን እስከ ማጥፋት አደጋ አለው። በተለይ በ foundation የሚመጣው እርጥበት ስለሚያገኝ በቆዳ ቀዳዳዎች የመስረግ እድል ያገኛል። ያ ማለት ለቆዳ ካንሰር ተጋላጭ ነን፣ ለማዲያትና ለኢንፌክሽንም ጭምር። እነሱ አሁንም market ኣቸውን ስለሆነ የሚያጧጡፉት ይህን product ከሰጧችሁ በኋላ ለሚመጣው ችግር ደግሞ መፍትሄ የሚሆን ይሰሩላችኋል። ቆዳችሁ ሲላላና ሲሸበሸብ ቫይታሚን ሲ አሊያም collagen በሚዋጥ በሚቀባ ሰሩ። ቆዳ ሲሳሳና ፀሐይና እሳት መቋቋም ሲያቅተው sunscreen ሰሩ። ማስካራ ይሸጡላችሁና eyelash ኣችሁ ረግፎ ሲያልቅ ማብቀያ ያመጣሉ። የእነሱ ኪስ እየደለበ የኛ ፊት እየወደመ ይሄዳል ማለት ነው። ስለዚህ እንስቶች፣ እኔ የምመክራችሁ ፈጣሪያችን የሚበቃንን ውበት ሰጥቶናል። የሰጠንን ጠብቆ አሳምሮ ለመያዝ ደግሞ ሁሌ እንደምላችሁ እናቶቻችን ከምዕራባውያን የተሻለ መላ አላቸው። ወይባችሁን እጥን ብላችሁ ማራችሁን ተቀብታችሁ ውልውል ጽድት ያለ በዛ ላይ ጠንካራ ቶሎ የማያረጅ ቆዳ እንዲኖራችሁ ማድረግ ትችላላችሁ። ሩዝና ድንች ተጠቅማችሁ ፍክት ቅልት ማለት ይቻላል። በዛ ላይ ያለ ሜካፕ መዋብ የሚሰጠውን በራስ መተማመን ለእናንተ አልነግራችሁ። አላበኝ ሊለቅብኝ ነው የለ፣ ልብስ ጠረገብኝ አልጠረገብኝ የለ፣ ብዙ የተፈጥሮ መዋቢያ አለ። ለዚህም ምሳሌ ቻይናና ኮሪያዎችን ማየት እንችላለን። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።